ታያላችሁ። ተልከሰከስክ የምትሉ አላችሁ። ልክስክሱ ማን ነው? ማን ነው ሲልከሰከስ እጅ ከፈንጅ የተያዘው የሚለው ያኔ ታያላችሁ። እኔ እንዴት በምን አይምሮ፣ በምን ሀሳብ፣ በምን ስሌት እኔ እንደምትሰድቡኝ በጣም እየገረመኝ ነው። እንደዚህ ተልከሰከስክ፣ ብሬክስ ተልከሰከሰ ብላችሁ ቪዲዮ ከሰራችበት time ጀምሮ ከዛ በኋላ እኔ የሰራኋቸው ሁለት ቪዲዮዎች ላይ መሲ please ተረጋጊ እባክሽ፣ ይሄ ጉዳይ መጨረሻ ላይ አንቺን አንገትሽን ሊያስደፋ የሚችል ነው ብዬ ተናገርኳት፣ መከርኳት።
አንቺ ሴትዮ ቆይ ግን ጤነኛ ነሽ? ቆይ ሰይጣን መጥቶሻል እንዴ?
ከአሁን በኋላ ለምትቀጥዩ ህይወትሽን ዋጋ ያስከፍልሻል። በመሆኑ ዛሬ ማታ ላይ ሚስጥሩ የሚወጣበትና የቪዲዮ ማስረጃ ያለበት ቪዲዮ ይለቀቃል። ሁላችሁም ማታ ጠብቁ። ያኔ ፍርዳችሁ ስጡኝ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ይኸውላችሁ ከች ብያለሁ ማለት ነው። So አሁን ከምር ነው የምላችሁ፣ በቃ serious ነገር ምናምን ነገር መናገር ፈለኩ ማለት ነው guys። ለምን ብትሉ በጣም በጣም አሁን እኛ ጾም ላይ ነው ያለነው። ስለዚህ በጣም ብዙ ጾመኞች አሉ። ጾማችንን ገደል አታስገቡብን please፣ አቁሙ፣ ይበቃችኋል። እንዴ ሀይ እኛንም ወደማይሆን ነገር ውስጥ ወይም ደግሞ በቃ ጾማችንን አታበላሹብን እንዴ ሀይ በቃ ተዉት። ያንን እኔማ ያንቺን አወጣብሻለሁ፣ እሷም ተነስታ ያንተን አወጣብሃለሁ ምናምን ምናምን ነገር አትባባሉ። በቃ እርግፍ አድርጋችሁ ተዉት ማለት ነው። ለምን ብትሉ አሁን ማነው ብሬክስ ትላንትናም ቪዲዮ ሰርቶ ነበር እንዲህ እያንቀጠቀጠው ማለት ነው። በቃ አይኑ ሁሉ ቀላልቶ እብድ እብድ እያጫወተው እና ቢያንስ አንተ ወንድ ልጅ ነህ፣ መረጋጋት አለብህ። ሴቶች ታውቃለህ በጣም ቸኩሎች ነን፣ አንድ ነገር ለማድረግም ለመወሰንም፣ ከዛ ግን ነገ ግን ይቆጨናል ማለት ነው፣ የማይሆን ነገር ካደረግን ማለት ነው። ለጊዜው የዛን ጊዜ ሰይ ብለን በጣም ደስ ይለናል። ከዛ በኋላ ግን እንጸጸትበታለን። ወንዶችና ሴቶች እንዴት ነው? ሴቶች ለውሳኔ እንፈጥናለን፣ አንድ ነገር ለማድረግ እንቸኩላለን ማለት ነው። ወንዶች ደግሞ ተረጋግተው ነው የሚያስቡት። አንተ ግን የወንዶችን ባህሪን አይደለም አሁን ያየውብህ ማለት ነው። ጭራሹንም አንተ ከእሷ ብሰህ እሷ አንዲት ነገር እንኳን ስትሳደብ አላየዋትም ማለት ነው። እና አንተ ግን ከእሷ ብሰህ ጭራሹንም እንደውም በጣም ኃይለኛ ነገር እየተናገርክ ነው ያለኸው። በጣም መጥፎ ነገሮችን እየተናገርክ ነው ያለኸው። ጭራሽ እንደውም ዋጋ ትከፍይበታለሽ፣ ዋጋ አስከፍልሻለሁ ምናምን ነገር እያልክ እያስፈራራሃት ነው ያለኸው ማለት ነው የእውነት። እና ይህንን በዚህ አባባልህ ብቻ ራሱ ልትከስህ ትችላለች። ስለዚህ አቁሙ፣ በቃ ይበቃችኋል። ካሁን በኋላ እኛ የእናንተን ሚስጥርም ሆነ የእናንተን በቃ እንደዚህ መስማት አንፈልግም። እኔም አወጣብሻለሁኝ፣ እሷም አወጣብሃለሁኝ ምናምን ነገር ምንድን ነው የምትወጣጡት? እንደዛውም ደግሞ መሲ ምን አይነትስ የተደበቀ ሚስጥር ነው የሚኖራት? ምን አይነትስ አንተ እውነት በቪዲዮ እየቀዳሃት አስቀምጠህ ከሆነ እሷ የምታደርጋቸው ነገሮችን ምናምን ነገር በቪዲዮ ለማስረጃ እያልክ እያስቀመጥክ ከሆነ ከምር ከምር ነው ምልህ እሷ ሳትሆን ብልግናው ያለባት አንተ ነህ ማለት ነው። ለምን ብትል ያንን የምታደርጋቸው ነገሮችን ለማስረጃ እያልክ እያስቀመጥክ ከሆነ አንድ ቀን እንደምትለያያት፣ አንድ ቀን ከእሷ ጋር ይሄንን ማስረጃ አድርገህ እንደምትለያያት ታቅ ነበረ ማለት ነው። ስለዚህ እኛ በቃ ማየትም አንፈልግም፣ መስማትም አንፈልግም። በቃ አቁሙ። ይሄንኛውን ከምር ነው የምላችሁ። እኔ አሁን ሳስበው ምናልባት እነዚህ ሰዎች ድራማ እየሰሩ ነው ብዬ አሰብኩኝ ማለት ነው። ለምን ብትሉ ድራማ ነገር ነው የሚመስለው። አሁን እኔ ከአንድ ሰው ጋራ ከተጣላሁኝ እንዴት አሁን እሷ የእሱን ቪዲዮ ትላንትና የሰራው ቪዲዮ ልክ ገና እንደለጠፈው ምናምን ነገር ወደ 4 ሰዓት ምናምን ነገር ከሆነ በኋላ ብዙ አልታየም ነበረ። አምጥታ የእሷ YouTube channel ላይ ይኸው እዚህ ጋራ እሷን ማለት ነው አሁንም ፎቶዋን ይለጥፋል ምናምን ነገር ብላ share አደረገችለት። እና እኔ እንደሚመስለኝ ከሆነ እነዚህ ሰዎች ድራማ እየሰሩ ነው። እኔ አንድ ሰው እንትን የሚል ከሆነ እንዴት አድርጌ ነው፣ እንዴትስ አድርጌ ነው እኔ የዛን ሰውን ቪዲዮውን፣ እኔን እየሰደበኝ ያለውን ቪዲዮውን Share ማደርግለት እንዴ? እኛንስ እንዴት ነው ያሰቡን ነው እነዚህ ሰዎች። እና ስለዚህ ሌሎቻችሁ YouTuber ኦች ከምር ነው የምላችሁ፣ እላፊ ነገርን አትናገሩ። እነዚህ ሁለት ሰዎች፣ እነዚህ ባልና ሚስቶች ናቸው። ልጅ አፍርተዋል። ምን ቢጣሉ እንኳን ነገ ሊታረቁ ይችላሉ። ወይም ደግሞ የእውነት ቢሆን ራሱ ማለት ነው፣ የእውነት የእውነት ነገር እየመሰለኝ አይደለም። እና ባይጣሉ አንድ ላይ ቢሆኑ በሰላም ልጃቸውን ቢያሳድጉ፣ እንደዛውም ደግሞ እውነት ቅራኔ ውስጣቸው ካለና አሁን እያሉ ያሉት ነገርን እውነት ከሆነ ራሱ አስታርቋቸውና አንድ አድርጓቸውና ልጃቸውን በፍቅርና በሰላም ያሳድጉ። ካልሆነ ደግሞ መለያየት ካለባቸው ራሱ ዝም ብለው ይለያዩ ማለት ነው። ለምን የእሷን ሚስጥርን አምጥቶ ማዝረክረክ አስፈለገ? ለምን የእሱ ሚስጥርን አምጥቶ ማዝረክረክ ተፈለገ? ለምን ተፈለገ? እና አቁሙ። ይሄ ነገር አይበጃችሁም፣ ለልጃችሁም ለወደፊት ጥሩ አይደለም። ጭራሽ እንደውም አሁን ወደ ልጅ አሁን ብሬክስ ማለት ነው ሲናገር እንዴት ነው በቃ ልጅህ አይደለም ሁሉ እያለችኝ ነው። ምን ልጅ አለ ሁሉ ትለኛለች። እዚሁ ጋር ደግሞ ዞር ብሎ ደግሞ በቪዲዮ አናግረዋለሁ ባባ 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 ይላል። ምንም እንኳን መናገርም ባይችልም እንደዛ ይላል። እና እንዴ ሌላ ምን ትናለሽ ወይ? አሁን ይሄ ማለት ልጁ የሌላ ሰው ነው ወይ እንደ ማለት ማለት ነው። ይሄን ለልጃችሁ ታውቃላችሁ። ይሄ ቪዲዮአችሁን እናንተ ነገ ብታጠፉትም ግን ሚዲያ ላይ አንድ ጊዜ ለቃችሁታል አይደለም? ሁሌም አይጠፋላችሁም። እናንተ ጋር ቢጠፋ ሌሎች ሰዎች ጋር ይኖራል። እና ቪዲዮዋችሁን ባይለጥፉት ራሱ በእንትን አድርገው ያስቀምጡላችኋል። ይሄ በ flash አድርገው ማለት ነው። ስለዚህ አቁሙ፣ በቃ ይሄ ነገር አይጠቅማችሁም። ይሄንን ነገርን እኛ መስማትም አንፈልግም። አሁን ጭራሽ እንደውም ዛሬ መጥቶ የመሲን ሚስጥርን ዛሬ ማታ በ live መጥቼ አዝረከርከዋለሁ እያለ ነው። Please የምታውቁት ሰዎች ካላችሁ ማለት ነው፣ የምትቀርቡት ሰዎች ካላችሁ፣ እውነት ለሱ ጥሩ ቦታ ያላችሁ ወይ ለሱም ሳይሆን ለሷም ጥሩ ቦታ ያላችሁ ሰዎች ካላችሁ፣ ለልጃቸው የምታስቡ ከሆነ ይሄንን ነገር እንዲያቆም ንገሩት። ምንም ቢሆን ብሬክስ ወንድ ልጅ ነህ። ስለዚህ እንደዚህ አይነት የተዝረከረከ ነገር፣ እንደዚህ አይነት መጥፎ፣ በቃ ይሄንኛው እኮ ምንም ከአንድ ወንድ ልጅ የማይጠበቅ ነገር ነው። እኛ ሴቶች ሚስጥርን ማለት በ flash ም ሆነ በምንም አድርገን ልንይዘው እንችላለን ማለት ነው። ግን ይሄንኛው ግን ከወንዶች ላይ በጣም ያስጠላል። እንደውም ጭራሹንም አንተ ይሄንን ነገር እያደረክ ያለኸው ደግሞ ከገዛ ሚስትህ ላይ፣ ከልጅህ እናት ላይ ነው ማለት ነው። ይሄን ሚስጥርን አወጣለሁ፣ አዝረከርክሻለሁ፣ አዘራልሻለሁ፣ እኔን እንደዚህ እንትን ብለሽ እንደዛ፣ በቃ ተዋት። በቃ እንደው ሰላም ሆናችሁ ተታርቃችሁ አንድ ላይ መኖር ብትችሉ okay፣ የማትችሉ ከሆነ ደግሞ ተለያዩ በሰላም ማለት ነው። ምንም አይነት ነገር የእሷ ሚስጥርን አምጥቶ ማዝረክረክ ወይም ደግሞ የእሱ ሚስጥርን አምጥቶ ማዝረክረክ፣ እሷ አንዲት ነገር ስለ አንተ መጥፎ ነገር አልተናገረችም። እንደውም ጭራሽንም ከአንተ ላይ ላሽ አርጋ አንተ መናገር ስላልፈለገች ምን ያህል እንደምትወድህ የሚያሳየው ራሱ ይሄ ዩሱፍ የሚባለው ልጅ ምንም ነገር ባያደርግ ራሱ እሷ የመሰላትን ነገር ተናገረች፣ ያየችውን ነገር ተናገረች። እንዴት ነው የጠረጠረችውን ነገር ተናገረች። እሱ ይሄንን አድርግም በሰው ተገፋፍቶ ነው። በቃ አንተ መናገር አፏ ራሱ ወይም ደግሞ ሀይምሮዋ ራሱ አልፈቀደላትም። አየህ ምን ያህል ቦታ እንዳላት፣ እንደዛውም ደግሞ ምን ያህል እንደሆነ ልዩነታችሁ ማለት ነው። እሷ ምን ያህል ለትዳሯ ክብር እንዳላት ማለት ነው። አሁን ትዳሬን ዩሱፍ አፈረሰው ነው እያለች ያለችው። እሱ እንደዚህ እንደዚህ አድርጎ በሴት የተነሳ እንደዚህ ትቶኝ ሄደ እንደዛ እያለች አይደለም። ለአንተ ምን ያህል ክብር እንዳላት እያሳየችህ ነው ያለችው ማለት ነው። So ይሄንን ነገርን ማቆም አለብህ። አንዲት ነገር ይሄ ድሮ ያለፈ ነገር፣ ሁላችንም እኮ የድሮ ታሪክ እኮ አለን። ሁላችንም እኮ በፊት የሰራነው ነገሮች፣ የሆነ ለሰዎች የማንናገረው ነገሮች አሉን። ስለዚህ ያንን ነገር እኔ የዛሬ 10 ዓመት ወይም ደግሞ የዛሬ 5 ዓመት ወይ የዛሬ 7 ዓመት ያደረኩትን ነገር አምጥተው አሁን ቢያወሩ እኔ ህይወት ላይ ምን ይፈይዳል ነው? ምንም ነገር አይፈይድም። እኔንም ሊረብሸኝም አይችልም፣ ላዝንበትም አልችልም። ለምን ብትሉ በፊት ያሳለፍኩት ነገር ስለሆነ ተምሬበታለሁ ማለት ነው። አሁን ተምሬበት ዛሬዋን ሴት ሆኛለሁ ማለት ነው። የዛሬዋን ሲፈን ሆኛለሁ። የበፊቷን ሳይሆን የዛሬዋን ሆኛለሁ። በፊት ተሳስቼ ሊሆን ይችላል። ዛሬ ደግሞ ሌላ ሰው ነኝ። ዛሬ ደግሞ የተሳሳትኩትን ደግሞ ለሚቀጥለው አልሳሳትም ማለት ነው። ሰዎች እንሳሳታለን፣ እንማርበታለን በስህተታችን ማለት ነው። ስለዚህ ምንም የሚያሸማቅቅ ነገር ልታወጣባት አትችልም። መቼም እርግጠኛ ነኝ እሷ አሁን አንተ አሁን ያደረገችው ነገርም አይደለም የምታወጣው፣ እንደው ላውጣው ብትል ራሱ ማለት ነው። እንደዛውም ደግሞ ያንን ነገር እውነት አስቀምጠህ ከሆነ፣ እውነት ያንን ነገር ማስረጃ አድርገህ እሷን እያስፈራራሃት ከሆነ፣ ይሄ ሁሉ የእሷ ጥፋት ሳይሆን ወይም ደግሞ የእሷን አንገት ሳይሆን የሚያስደፋ ያንተን የራስህን አንገትህን ነው የሚያስደፋህ ማለት ነው። ስለዚህ ጠለቅ ብለህ ማሰብ አለብህ። ወንድ ልጅ ነህ፣ እንደ ወንድ አስብ ማለት ነው። ጭንቅላትህን ከፈት አድርገው። ልክ እሷ ስትናገር አንተ ወጥተህ የምትናገር ከሆነ፣ እሷ አንድ ነገር ስትል ይኸው እሷ አንድ ተናገረች፣ አንተ ሁለት ተናገርክ። ሁለተኛ ስትናገር አንተም ሁለተኛውን ተናገርክ። ስለዚህ ሁለታችሁም እኩል ነው እየተናገራችሁ ማለት ነው እያላችሁት። ስለዚህ ማነው ባል? ማነው ሚስት ነው? ማነው ሚስት? ማነው ባል? እንዴ ማነው ሴት ነው? እሷ ሴት ልጅ ናት፣ ያምርባታል። እንደዛውም ደግሞ የተጎዳች ናት። ብዙ አመት ለአንተ መስዋዕት ከፍላልሃለች። ልጅን የሚያክል ነገርን ሰጥታሃለች። እንግዲህ ሁላችሁም ታውቁታላችሁ ልጅ መውለድ ማለት ምን እንደሆነ ማለት ነው። ህይወታችሁን መስጠት ማለት ነው። እንደዛውም ደግሞ አንድ ነገር ያላማረኝ ነገር ያየሁት የመሲ እህት ናት እያሉ የለጠፏት ልጅ አለች። Stop። እሷ እህቷ አይደለችም። በፊት ሳዑድ አረቢያ እያለች ከእሞ አረፋት ጋራ ሲለያዩ ሲጣሉ እሷ ጋራ የገባች ልጅ ናት። ስለዚህ አቁሚ፣ እንደዚህ አይነት ነገር አታውሪ ማለት ነው። አንቺ ብሬክስ እንደዚህ እነሱ እኮ ተዋልደዋል እኮ። ለምንድን ነው የእነሱ ሚስጥርን አምጥተሽ የምታወሪው? ለምንድን ነው ለሰዎች አሳልፈሽ የምትሰጫት? እሷን ነው እየበደልሻት ያለሽው። እሱን መስሎሽ ሊሆን ይችላል አሁን እየበደልሽው። እሷ በጣም የዋህ ናት፣ እሷ እንደዚህ ናት፣ እሱ ግን እንዲህ ሲላት ነበረ፣ እንዲህ ሲያረጋት ነበረ፣ ያመናጭቃት ነበረ። እንዴ አንቺ ማነው ተናገሪልኝ ያለሽ? እሷ ፈቅዳልሻለች፣ ተናገሪልኝ። እኔ አፍ የለኝም፣ እኔ መናገር አልችልም፣ አንቺ ተናገሪልኝ ብላሻለች። አቁሚ። የሰው ህይወት ውስጥ አትግቢ። የራስሽን ህይወትን ይዘሽ፣ የራስሽን ህይወትን ተንከባክበሽ ይዘሽ የሌላ ሰው ህይወት ውስጥ ገብተሽ ደግሞ ለመንቦጫረቅ አትሞክሪ ማለት ነው። ይሄንን ነገር ከምር ነው የምላችሁ፣ አቁሙ። ይሄ ነገር ጥሩ አይደለም ማለት ነው። ጭራሹንም እንደውም ስለሱ ክፉ ስትናገሪ የምትወድ እንዳይመስልሽ። ምንም ቢሆን ባሏ ነው፣ አካሏ ነው። ገብቷችኋል? ባልና ሚስት አሁን እሱም ማለት ነው። እኔ አሁንም ቢሆን እውነት እውነት እየተሰማኝ አይደለም። እነዚህ ሰዎች በጣም ድራማ እየሰሩ ነው የሚመስለኝ ማለት ነው። ድራማ እንዲሆንም ደግሞ እፈልጋለሁኝ። በቃ የውሸታችንን ነው ብለው አንድ ላይ እንዲመለሱም እፈልጋለሁ። ካልሆነ ደግሞ እውነትም ከሆነ ደግሞ እንዲያስታርቋቸው እፈልጋለሁ እና አንድ ላይ እንዲሆኑ እፈልጋለሁ። ያንን ድንቡሼ ልጃቸውን አንድ ላይ እንዲያሳድጉ እፈልጋለሁኝ። እንደዛውም ደግሞ እንግዲህ እንዲረዳዱም እፈልጋለሁኝ። ለምን በጣም ብዙ መስዋዕት ከፍላለታለች፣ እሱም መስዋዕት ከፍሎላታል ብዬ ተስፋ አደርጋለሁ። ግን እሷ የበለጠ መስዋዕት ከፍላለታለች፣ እስከ እስር ቤት ድረስ እስከ መግባት ሌላም ሌላም ነገር ማለት ነው። 10 ዓመት ሙሉ ሰው ሀገር ስትኖር እንግዲህ እሱን ስትንከባከብ ነው። ሁላችሁም እንደምታውቁት ሁሉ ሳዑድ አረቢያ ውስጥ ሲቀመጡ ወንዶች ስራ የላቸውም፣ ሴቶች ናቸው የሚያስተዳድሩት። ስለዚህ ስታስተዳድረውም ነበረ ማለት ነው። ይሄንን እውነት እውነቱን መናገር ማለት ነው። ስለዚህ መስዋዕት ከፍላለች፣ አቁም እና ግን ማለት ያቺ ሴቷ የመሲ እህት ናት ብለው እየለጠፏት ያለችው እህቷ አይደለችም፣ ጓደኛዋ ናት። ከዚህ በፊት አብራ ስትኖር የነበረች ልጅ ናት። እና አቁሚ ስለሷ ልክ እሱን የጎዳሽ መስሎሽ እሷን እየጎዳሻት ነው ያለሽው። ልክ ስለ ሚስጥራቸው አይተሽ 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 ስለ እነሱ እያወራሽ ነው ያለሽው። ስለዚህ አቁሚ፣ በእናታችሁ ጾማችንንም አታበላሹብን። እንደዛውም ደግሞ በጣም ብዙ ጾመኞች አሉ ማለት ነው። እና እንደዚህ አይነት ነገር ሲሆን ደግሞ ምን ያህል ሰው እንዴት ነው ለወሬ ምን ያህል እንትን እንዳለን የሚያሳይ ነው ማለት ነው ይሄ። ስለዚህ አቁሙ በቃ። እነሱም ገብቷቸዋል፣ ጭራሽ ሊቀጥሉበት ነው። ለምን ብሩን አይተውት ማለት ነው። ስለዚህ ብር ምንም አላቂና ጠፊ ነገር ነው፣ ግን ሰው ነው ለሰው ልጅ አስፈላጊ ማለት ነው። ምንም ቢሆን ሚስትህ ናት። እንደው የቀልድ ቢሆን ራሱ ይሄን ያህል መረካከስ የለባችሁም። በጣም ነው የተናገርካት። በጣም በቃ አብዳለች። ጸበል፣ ሁለታችሁም ጸበል ያስፈልጋችኋል። በነገራችን ላይ እሷ ብቻ ሳትሆን አንተም ጸበል ያስፈልግሃል። ለምን ብትል ለቃ አንተ ራሱ ልክ አይደለህም። ልክ እንዴት ነው መረንህን ለቀሃል ማለት ነው።
እና ስለዚህ ሁለታችሁም ጥቅልል ብላችሁ ጸበል ገብታችሁ ለአንድ ወር ያህል እዛ ቆይታችሁ ብትመጡ ይሻላችኋል ብዬ ነው የማስበው። ይሄ ወከባ ዘገባ ምናምን ነገር አያስፈልግም ማለት ነው። ስለዚህ አቁም፣ stop። ምንም ወሬ ነገር አንፈልግም ከአሁን በኋላ ማለት ነው። የምታውቁት ሰዎች ተው፣ እረፍ፣ ይሄ ነገር አይጠቅምም። በቃ normal ቪዲዮ ስራ። ደግሞ ስለማን ብለህ ነው የምትጠፋው ከ social media ላይ? ና ስራ፣ እናይሃለን፣ እናበረታታሃለን። በርታ፣ ጀግን። እንደዛውም ደግሞ እሷም በርቺ፣ ጀግኝ፣ ስሪ። ወጣት ልጅ ነሽ። ልክ አንቺ ሴትዮ ምናምን ነገር እንዳለሽ አይደለሽም። ቆንጅዬ ሴት ነሽ፣ መለሎ ነሽ፣ ምታምሪ ነሽ። እንደዛውም ደግሞ ልጅ ማለት ደግሞ ጸጋ ነው። እሱን ያልታደሉ በጣም ብዙ ሰዎች አሉ። ልጅ ያልተሰጣቸው ሰዎች አሉ። እየተመኙ እየፈለጉ በቃ እንትን እያሉ ያልተሳካላቸው ሰዎች አሉ ማለት ነው። እና ትዳር ደግሞ ነገ የሚመሰረት ነገር ነው። የማይሆን ከሆነ ራሱ ይሄኛው ቢፈርስ ራሱ ሌላ ደግሞ ያለ ወንድ መኖር ይቻላል እኮ guys፣ ይቻላል። እና ስለዚህ ይሄንን ነው የምላችሁ። ለማንኛውም ራሳችሁን አታዋርዱ፣ እኛንም ወደ ሌላ ነገር ውስጥ አታስገቡን። Please አቁሙ። በቃ ከአሁን በኋላ መስማት አንፈልግም፣ መስማት አንፈልግም። ወይስ እኛ social media ትተን ውልቅ እንበልላችሁ? እንጥፋ፣ ከ social media እንጥፋ። አንተ ሳትሆን እኛ እንጥፋ በቃ። እና ለማንኛውም ውዶቼ ይሄን ያህል መረካከስ ጥሩ ነው ብዬ አላስብም። So ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። እንደዛውም ደግሞ በጣም የገረመኝ ነገር ማለት ነው ይሄ በቃ ስልኩን ምናምን ነገር አስቀምጦ ማስታወቂያው ምናምን ነገር እዛ ጋር ደርድሮ እነዚህ ሁለቱ ሰዎች ማለት ነው እስቲ እንደዚህ አድርገን እናጋግለው፣ ዙሩን እናክረውና ከዛ በኋላ አንተ የምትሰራውን ነገርም እናስተዋውቅ፣ ከዛ በኋላ ምናምን ነገር እንደዚህ እንደዚህ አድርገን ብለው እቅድም ይዘው ይሄንን ነገር እየተወዛገቡ ያሉ ነው ይመስለኝ እኔ ሳስበው ማለት ነው። ለማንኛውም ይሄ እኔ ሀሳብ ነው። So እንግዲህ yeah ይመቻችሁ። Okay፣ አሰላሙ አለይኩም ወረህመቱላህ። በጣም አመሰግናለሁ ስላያችሁ፣ እወዳችኋለሁ። I love you guys። ቻው፣ ደህና ሁኑ።